ሰላም ጤና ይስጥልን። የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዶፌራ። ጠቅላይ ሚኒስትር አብይ አህመድ በታይም መጽሔት የ2019 ከ100 ተጽዕኖ ፈጣሪ ግለሰቦች ዝርዝር ውስጥ ተካተቱ። የታይም መጽሔት በየዓመቱ ዓመታዊ ተጽዕኖ ፈጣሪዎችን ዝርዝር የሚያወጣ ሲሆን ዘንድሮም 16ኛ ዓመቱ ላይ ደርሷል። በዘንድሮ ዓመትም ከ100 ተጽዕኖ ፈጣሪ ግለሰቦች መካከል በመሪዎች ዘርፍ መካተታቸውን ከጠቅላይ ሚኒስተር ጽሕፈት ቤት ያገኘነው መረጃ ያመለክታል። በዚህም በዓለም ዙሪያ በስኬት፣ በመብት ተከራካሪነት፣ በፈጠራ ደረጃ የተሳካላቸው ያላቸውን ግለሰቦች ይሰይማል። በዘንድሮ ዝርዝር ውስጥ የአሜሪካው ፕሬዝዳንት ዶናልድ ትራምፕ፣ የእስራኤል ጠቅላይ ሚኒስተር ቤንያሚን ኔታንያሁ፣ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ፣ የቻይናው ፕሬዝዳንት ዢ ጂንፒንግ እንዲሁም የካቶሊኩ ሊቀ ጳጳስ አቡነ ፍራንሲስ ተካተዋል። በተጨማሪም ሚሼል ኦባማ፣ የፌስቡክ መስራች ባለቤት ማርክ ዙከርበርግ፣ የግብፁ ኮከብ ሞሐመድ ሳላና ተወዳጅነትን ባተረፈው ተከታታይ የጌም ኦፍ ትሮንስ ፊልም ላይ የተወነችው ኤሚሊያ ክላርክ ስም ከ2019 ተጽዕኖ ፈጣሪዎች ዝርዝር ውስጥ ተካቷል። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ምክር ቤት አቅጣጫዎችን በማስቀመጥ መደበኛ ስብሰባውን አጠናቀቀ። ምክር ቤቱ በመደበኛ ስብሰባው ሀገራዊ የለውጥ ሂደቱ ያለበትን ደረጃ፣ የተከናወኑ የፖለቲካና የድርጅት ስራዎች አፈጻጸም መገምገሙንም ገልጿል። የፖለቲካ ምህዳሩን ከማስፋት አኳያ የተሰሩ ዘርፈ ብዙ ስራዎች መኖራቸውንም ገልጿል። ይህ በእንዲህ እንዳለ የኢህአዴግ መግለጫን የተከታተሉ ወገኖች በሰጡት አስተያየት መግለጫው ኢህአዴግ ከዚህ በፊት ከሰጣቸው መግለጫዎች ጋር ተመሳሳይ ነው በማለት ይተቻሉ። በዘላቂ ሰላም ላይ የሚያተኩረው ጉባኤ በሞያሌ ከተማ እየተካሄደ መሆኑ ተገለጸ። በጉባኤው ከኢትዮጵያና ኬንያ እንዲሁም ከተባበሩት መንግስታት ድርጅት የተወከሉ ከፍተኛ ባለስልጣናት ተገኝተዋል። በሰላም ላይ የሚመክረው ይህ ጉባኤ ለ2 ቀናት እንደሚቆይ ከሰላም ሚኒስቴር ያገኘነው መረጃ ያመለክታል። ጉባኤው አጎራባች የሆኑ ማህበረሰቦች ግጭትን አስወግዶ በሰላም የሚኖሩበትን ሁኔታ እውን ለማድረግ ይመክራል ነው የተባለው። ከዚህ ባለፈም ባህላዊ የግጭት አፈታት መንገዶችን ጥቅም ላይ ማዋል የሚቻልበትን አግባብ ላይ በስፋት እየተወያየ ነው። በመጨረሻም የኦሮሞ ነጻነት ግንባር አንድነት ፓርቲና የኦሮሞ ነጻነት ግንባር የሽግግር አካል ተዋሃዱ። ለአንድ ሕዝብ ዓላማና ለሀገራዊ አንድነት እንደሚሰሩም ገልጸዋል። ነሞምሳ አድማሱ ተጨማሪ አለው።
የኦሮሞ ነጻነት ግንባር አንድነት ፓርቲና የኦሮሞ ነጻነት ግንባር የሽግግር አካል ፓርቲ መዋሃዳቸውን በይፋ አሳውቀዋል። ሁለቱ ፓርቲዎች በጋራ ባወጡት መግለጫም በትግል ሂደት የሚፈጠሩ ስህተቶችን በትግል ሂደት ይታረማሉ ይላል። በኦሮሞ ነጻነት ግንባር ስም ከሚንቀሳቀሱ ፓርቲዎች ጋር ብቻ ሳይሆን ከማንኛውም ለኦሮሞ ሕዝብ ከሚሰራ ፓርቲ ጋር በአንድነት ለመስራት ዝግጁ መሆናቸውንም በመግለጫቸው አስታውቀዋል። የኦሮሞ ነጻነት ግንባር ወደ ቀድሞ አንድነት እንዲመለስም ለሚመለከታቸው ሁሉ ጥሪ አቅርበዋል። ከሁሉም የአገሪቱ ብሔሮች፣ ብሔረሰቦችና ሕዝቦች ጋር ለአንድነት ለመስራት ያላቸውን ዝግጁነት አሳውቀዋል። የኦሮሞ ነጻነት ግንባር አንድነት ፓርቲ ሊቀመንበር አቶ አባነጋ ጃራ በሰጡት ማብራሪያ ትግሉን ለዛሬ ያበቃውን የኦሮሞ ሕዝብ አመስግነዋል። ይበልጥ የጠነከረ የኦሮሞ ነጻነት ግንባር ለመፍጠር እንደሚሰሩም አስገንዝበዋል። የኦሮሞ ነጻነት ግንባር የሽግግር አካል ፓርቲ ሊቀመንበር አቶ ገላሳ ዲልቦ በበኩላቸው እርስ በርስ ከመወቃቀስ መውጣት አለብን ብለዋል። የተዋሃዱት ሁለቱ ፓርቲዎች ስምምነት በመፈራረም አንድነት መፍጠራቸውን ከፍተኛ አመራሮቻቸውና ደጋፊዎቻቸው ባሉበት ተስማምተዋል።
ተመልካቾቻችን፣ የዕለቱ የአማርኛ ዜናችን እንደተከታተላችሁት ነበር። ቀሪ ዝግጅቶቻችን ይቀጥላሉ። መልካም ቆይታ።